በፈረንጆቹ አቆጣጠር 2010 በቱኒዚያ ጠንከር ያለ ጸረ መንግስት ተቃውሞ ተነሳ። ከዚያም ግብፅን፣ ሊቢያን፣ የመንን፣ ሶሪያን፣ ባህሬንና ሌሎች ሀገራትን በማዳረስ የአረብ አብዮት የሚል ስያሜ ተሰጠው። ተቃውሞ እያየለ ሄዶ ወደ እርስ በርስ ግጭት ተቀየረ። በዚህም በርካቶች ሕይወታቸውን አጡ። ብዙሃኑም ከባድ ጉዳት ደረሰባቸው። መሪዎችም መንበረ ስልጣናቸውን በህዝብ አመፅ አጡ። ይህ ከሆነ ከ9 ዓመታት በኋላ ይህው የአረብ አብዮት ድጋሚ ሊነሳ ይችላል ሲሉ የግብፅ ምሁራንና ጋዜጠኞች ተንብየዋል። ምሁራንና ጋዜጠኞቹ በሱዳንና በአልጄሪያ የተነሳው ህዝባዊ ተቃውሞ እንደ ምልክት ጠቅሰዋል። በተለይም በሁለቱም ሀገራት ላይ የተነሳው ተቃውሞ በማህበራዊ ትስስር ገጾችና በተለያዩ ድረገጾች መዛመቱ አብዮቱ እንዲነሳ ያደርጋል ሲሉም ከመጀመሪያው የአረብ አብዮት ጋር በማመሳከር ገልጿል። ጅማሬው በተለይም እንደ ግብጽ ላሉ የህዝባቸውን ሰላማዊ ሰልፍ የማድረግ መብት የከለከሉና በሀገራቸው ላይ ያለውን ሰፊ ቀውስ እንዲሸፋፍን ለሚያደርጉ ሀገራት ከባድ ማስጠንቀቂያ ነው ብሏል ምሁራኑ። የፖለቲካል ሳይንስ ፕሮፌሰር የሆኑት ሐሰን ናፋ ሁለተኛው የአረብ አብዮት በሱዳን የተጀመረ ይመስላል፣ አልጄሪያም ለተመሳሳይ ዕጣ ተዘጋጅታለች፣ ሌሎችም መከተላቸው አይቀርም ማለታቸውን ሚድል ኢስት ሞኒተር ዘግቧል። ፕሮፌሰሩ አክለውም የአረቡ ህዝብ ለአምባገነኖች እንደማይገዛና ማህበራዊ ኢፍትሐዊነትን እንደማይታገስ ግልጽ ነው ነው ያሉት። የሙስሊም ወንድማማቾች ተወካይ ቁጡብ አልአረቢ በበኩሉ የአረቡ አብዮት ነበልባል አሁንም አለ፣ ዘንድሮ ይበልጥ የሚዛመትበት ጊዜ ላይ ነው ብሏል። አልጄሪያውያን ተነስተዋል፣ በአረቡ ህዝብ ላይ ምንም ብዝቱ ልታቆሙት አትችሉም፣ ህዝቡ ነጻነቱን ያውጃል ያሉት ደግሞ ገጣሚ አብዱላ ራሂም የሱፍ ናቸው ብሏል ሚድል ኢስት ሞኒተር በዘገባው። ግብፃዊው የአልጀዚራ ጋዜጠኛ መሐመድ ማህር አክል በበኩሉ በሱዳንና በአልጄሪያ የተነሳው ተቃውሞ ከባድ መሆኑን በመግለጽ ለነጻነት ተስፋ የሚሰጥ መሆኑን ገልጿል።